Audio Jungle. Audio Jungle.
ሰላም ጤና ይስጥልን ውድ የቴክ ፋይፍ ቤተሰቦች፣ ከምርጦቹ መራርጬ ምርጥ ምርጡን ለእናንተ ይዤ ከች ብያለሁ። በዛሬው ቪዲዮ አምስት አስገራሚ የሳምሰንግ እውነታዎችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁ የምትሆኑ ከሆነ ትወዱታላችሁ ብዬ አስባለሁ። ቪዲዮ ከተመቻችሁ like፣ ካልተመቻችሁ ደግሞ dislike ማድረግ ትችላላችሁ። Subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። ወደ ቪዲዮ። ሳምሰንግ የጀመረው እንደ ግሮሰሪና noodle ሱቅ ነበር። ሳምሰንግን እንደ መሪ ኤሌክትሮኒክስ ኩባንያ ካልሆነ በስተቀር እንደ ማንኛውም ነገር ማሰብ በጣም ከባድ ነው። ነገር ግን ብዙ ዓለም አቀፋዊ ኮርፖሬሽን ከመሆኑ በፊት ብዙ ነገሮች ነበሩ። እንደ አውሮፓውያን አቆጣጠር በ1938 በሊ ቢዩንግ ቾል ሲመሰረት ሳምሰንግ ለመጀመሪያ ጊዜ የተቋቋመው ሸቀጣሸቀጥ ንግድና ሸቀጣሸቀጦችን ለመላክ ነበር። ይህም የደረቁ አሳዎችን፣ ዱቄትና አትክልቶችን ያካተተ ሲሆን ሳምሰንግ የራሳቸውን noodle እንኳን ለኤክስፖርት ፈጥረዋል። ባለፉት ዓመታት ሳምሰንግ እንደ ስኳር ማጣሪያ፣ የጨርቃ ጨርቅና የችርቻሮ ንግድ ስራዎችን ባሉ የተለያዩ ኢንዱስትሪዎች ላይ እጁን ለመሞከር ቀጠለ። ሳምሰንግ እንደ ቴሌቪዥኖችና ማቀዝቀዣዎች የመሳሰሉ የተለያዩ የቤት ውስጥ መገልገያዎችን ለማምረት ወደ ኤሌክትሮኒክስ ሲገባ እንደ አውሮፓውያን አቆጣጠር በ1969 ይህ ውጥንቅጥ የሞባይል መሳሪያዎችና ዘመናዊ ስልኮችን ለማዳበር በቅርቡ ተሻሽሎ አሁን የምናውቀውን ሳምሰንግ ኤሌክትሮኒክስ ሆነ። ሳምሰንግ ማለት በኮሪያኛ ሶስት ኮከቦች ማለት ነው። ከመጀመሪያው የሳምሰንግ መስራች ለወደፊቱ ኩባንያቸው በጣም ትልቅ ነገር መሆን እንዳለበት አምነዋል። እሱ ሳምሰንግ ብሎ ሰየመው። ይህም ሳም ማለት ሶስት ሲሆን ሰንግ ደግሞ ኮከቦች ነው። እናም ሳምሰንግ ማለት ሶስት ኮከቦች የሚል ትርጉም ያለው ሲሆን እንደ ሰማይ ከዋክብት ያለ ኃይለኛና ዘላለማዊ የሆነ ነገር የመፍጠር ፍላጎቱን ያሳያል። የሚገርመው ነገር ይህ የሶስት ኮከቦች ዘይቤ በሳምሰንግ የመጀመሪያው አርማዎች ውስጥ ሊታይ ይችላል። የምርት ስያሜው አሁን የምናውቀውን አነስተኛውን አርማ በ1993 እስከመረጠበት ጊዜ ድረስ ነጭ ፊደላት ባለው የምርት ስም የአጽናፈ ዓለማችንን ቅርጽ የሚያንጸባርቅ ሰማያዊ oval። አዲሱ ኮከብ አልባ አርማ አሁንም በሁሉም የግዳጅ ስራዎቻቸው ውስጥ ታላቅነትን ለማሳካት የሳምሰንግን የጠፈር ፍላጎትን ተሸክሟል። ሳምሰንግ ከምታስቡት በላይ እጅግ በጣም ትልቅ ነው። ሳምሰንግን የዓለም መሪ የስማርት ስልክና የቴሌቪዥን አምራች መሆኑን እናውቃለን። ግን በኤሌክትሮኒክስ ክፍሎቻቸው ላይ ብቻ ካተኮርን የምርት ስሙን በጣም አሳነስነው። ሳምሰንግ ከተመሰረተበት ጊዜ አንስቶ ቀደምት ብዙሃነት መስጠቱ የኩባንያውን ፍላጎት ከግንባታ እስከ መገናኛ ድረስ ለሚገኙ የተለያዩ ኢንዱስትሪዎች አድጓል። ሳምሰንግ ከኤሌክትሮኒክስ ባሻገር ከ60 በላይ የተለያዩ የንግድ ስራ ተባባሪዎችና ግዢዎች የጋራ ሳምሰንግ ግሩፕን ያቀፉ ናቸው። ለምሳሌ ሳምሰንግ ከባድ ኢንዱስትሪዎች ለመርከብ ግንባታ፣ ሳምሰንግ C&T ኮርፖሬሽን ለግንባታና ለንግድ፣ ሳምሰንግ ሴኩሪቲ እና ሳምሰንግ ሜዲካል ሴንተር ለሕክምና አገልግሎቶች ይገኙበታል። ሳምሰንግ ኤቨርላንድ ሪዞርት እንኳን በደቡባዊ ኮሪያ ውስጥ ታዋቂ ገጽታ ያለው መናፈሻን ያስተዳድራል። ሳምሰንግ በትላልቅ እና ባለብዙ ኢንዱስትሪ ልኬቶች ከ74 አገራት ውስጥ ከ300,000 በላይ ሰራተኞችን ቀጥሯል። ደረጃ ላይም ሲቀመጥ ይህ ቁጥር ከሁለቱም የአፕል 137,000 እና የማይክሮሶፍት 148,000 ሰራተኞች ድምር ይበልጣል። በተጨማሪም ሳምሰንግ የትውልድ ሀገሩን ኢኮኖሚ በበላይነት የሚቆጣጠር ሲሆን የተቀናጁ ንግዶች ከመላው የደቡብ ኮሪያ አጠቃላይ ምርት ውስጥ 15% ያህሉ ናቸው። እንዲህ ከተባለ እንግዲህ ሳምሰንግ ከኤሌክትሮኒክስ ኩባንያ ብቻ የበለጠ እንደሆነ ግልጽ ነው። ሳምሰንግ በሁሉም ቦታ አለ፣ በአይፎን ውስጥም ቢሆን። ሀሳቡን ገና ወደ መሬት ካልገፋነው እዚህ የሳምሰንግ ምርት ከብዙ ምርቶችና አገልግሎቶች ጋር የተቆራኘ መሆኑን እናሳያለን። በሳምሰንግ ብቻ በኮሪያ ውስጥ ሙሉ ህይወትን መኖር የሚቻል ነው። ከአገልግሎት መስጫ ክፍል እስከ መቃብር። እርስዎ በሳምሰንግ ሜዲካል ሴንተር ውስጥ ተወልደው በሳምሰንግ ታወር ቤተ መንግስት ውስጥ መኖር ይችላሉ። ሳምሰንግ በባለቤትነት በያዘው ሱንኪንኳን ዩኒቨርሲቲም ማጥናት ይችላሉ። ከደቡብ ኮሪያ ውጭ ሳምሰንግ የምርት ስያሜውን እናገኛለን ብለን ባልጠበቅናቸው ቦታዎች እንኳን ሳምሰንግ አሁንም ቢሆን የሚታወቅና በሁሉም ቦታ የሚገኝ ስዕል ነው። በሳምሰንግ C&T ኮርፖሬሽን የተገነባውን የቡርጅ ከሊፋን ሰማይ ጠቀስ ህንፃ ወይንም የዓለም ረጅሙን ህንፃ አስቡት። ወይም በሳምሰንግ ስፖርት የተደገፉ በርካታ የስፖርት ቡድኖችና ውድድሮችን ማለት ነው። ሳምሰንግ በአይፎኖችና በሌሎች ስልኮች ውስጥ እንኳን ሊገኝ ይችላል። እንደ processor chips፣ RAM እና OLED screen ያሉ ብዙ አስፈላጊ የስልክ ክፍሎች ከዋና አምራቹ ሳምሰንግ የተለያዩ የ smart ስልክ ኩባንያዎች የተሰጡ ናቸው። ስለዚህ ማንኛውም የስማርትፎን ምርት ባለቤት ከሆኑ ሁልጊዜ በእጃችሁ ውስጥ የሳምሰንግን ትንሽ ክፍል ይይዛሉ ማለት ነው። የሳምሰንግ ዲጂታል ሲቲ በደቡብ ኮሪያ ከተማ ሱዎን ውስጥ ይገኛል። ሳምሰንግ ዲጂታል ሲቲ ግዙፍ በሆነ 390 ሄክታር መሬት ላይ የተቀመጠ ሲሆን ሶስት ረጃጅም ህንፃዎች እንዲሁም 131 ትናንሽ ህንፃዎችን ይዟል። በየሳምንቱ የስራ ቀናት ቢያንስ 35,000 ሰዎች ወደዛ ያቀናሉ። ዲጂታል ሲቲውም ከስራ ውጪ ለሰራተኞቹም ነፃ ምግብ፣ የተሟላ የጤና እንክብካቤ፣ የስፖርት ማዘውተሪያ ስፍራዎችና ለክለቦች እንክብካቤ አገልግሎቶችን ይሰጣል።